እሷ የደሴ ልጅ፣ እሱ ደግሞ የአዲስ አበባ ልጅ ነው። በሕይወታቸው ብዙ ፈተናን ተጋፍጠዋል። በወደቀች ቤት ውስጥ በድህነት ከመኖር አንስቶ የራሳቸውን ቢዝነስ እስከ መክፈት፣ በ social media ውም ዓለም ደግሞ ተጽዕኖ ፈጣሪ መሆን ችለዋል። ለፍቅራቸውም ብዙ መስዋዕትነትን ከፍለዋል። በዛሬው ቪዲዮ የኪሩቤልንና የቤቲን የፍቅር ታሪክ እንመለከታለን። እናንተም ታዲያ ይህን channel subscribe እያደረጋችሁ ቪዲዮንም like እያደረጋችሁ ተከታተሉን። ኪሩቤል እና ቤቲ የተዋወቁት መቀሌ ዩኒቨርሲቲ ውስጥ ሁለተኛ ዓመት ተማሪ ሆነው ነበር።
የመጀመሪያ ትውውቃችን የሚሆነው መቀሌ ዩኒቨርሲቲ ተማሪ እያለ።
ኪሩቤል እና ጓደኞቹ በዩኒቨርሲቲ ውስጥ በሚገኘው ምግብ ቤት ምሳ ለመብላት ያቀናሉ እና ታዲያ የሚፈልጉትን ምሳ አዘው እስኪደርስላቸው ድረስ በመጠበቅ ላይ ነበሩ። ቤቲና አንዲት ጓደኛዋም ታዲያ ምሳቸውን ሊበሉ ነበር ወደዛ ምግብ ቤት የመጡት። ቤቲ ከሰራተኞቹ ጋር እጅግ በጣም ስለምትግባባ ኩሽና ገብታ የተሰራ ምግብ ይዛ ትወጣለች። በዚህ መሃል ነበር ኪሩቤል እና ጓደኞቹ መጮህ የጀመሩት። ከኛ ኋላ መታችሁ እንዴት ቀድማችሁን ትበላላችሁ ብለው ኪሩቤልን ጨምሮ ስምንት ጓደኞቹ መንጫጫት ይጀምራሉ። ቤቲም ታዲያ ዞር ብላ ከፈለጋችሁ ላበላችሁ እችላለሁ ብላቸው ገላምጣቸው ታልፋለች።
Lounge ውስጥ ነው፣ የምግብ lounge ውስጥ። እና አጀማመሩም እንዴት ነው? እኛ በጣም ደንበኛ ነን የቤቱ፣ ብዙ ጊዜ ቆይተናል። በጀማ ነው የምንበላው። ከዛ እነሱ ሁለቱ ነው መጡ። ቅድሚያ ሁለቱ ነው መጡ። ከዛ እኛ ቀድመን አዘን የእነሱ ምግብ ቀድሞ ወጣ። ከዛ እኔ ነበርኩኝ ጓልኩኝ፣ እንዴት የነሱ ይወጣል ምናምን ምናምን ነገር አልኩኝ። ቀጠለችና ላበላክ እችላለሁ፣ ልንሰጣችሁ እንችላለን፣ መብላት ትችላለህ ካለች የመጀመሪያ starting point ቷ ያቺ ናት።
ማለት እኛ ሁለት ነን፣ እነሱ ግን ስምንት ምናምን ሆኖ ነው የሚበሉት እና ስምንት ምግብ ከመውጣቱ በፊት ሁለት ምግብ ይወጣል። Plus ደግሞ እኔ ከሰዎች ጋር ትንሽ ስለምግባባ ቶሎ ነው የሚያወጡልኝና ይዤ ስወጣ ጓሉ። እሱ ደግሞ በጣም ተናደደ። ከዛ አስጠላኝ። በጣም ነበር የሚኮሳተረው፣ በጣም ማለት ነው። ከዛ በቃ ልንሰጣችሁ እንችላለን ምናምን ተባባልን።
ያ እንግዲህ የመጀመሪያ እይታ ነው። በሌላ ጊዜም እንዲሁ ኪሩቤል እና ቤቲ ከጓደኞቻቸው ጋር እዛው ካፌ ውስጥ ተሰብስበው ባሉበት የቤቲ ጓደኞች truth or dare ማለትም እውነት ወይም ድፍረት የሚል ጨዋታ እንጫወት ብለው ሀሳብ ያመጡና ጨዋታውን ይጀምራሉ። ታዲያ የቤቲ ተራ ሲደርስ ያንን ልጅ ስልኩን ተቀበዩ ብለው የኪሩቤል ጓደኞች ተሰብስበው ከተቀመጡበት መሃል አንዱን የኪሩቤልን ጓደኛ ይጠቁሟታል። ቤቲም ታዲያ አማራጭ ስለሌላት አስተናጋጁን ትጠራና የዚያን ልጅ ስልክ ተቀበልልኝ ትለዋለች። በአጋጣሚ ሆኖ የኪሩቤል ስልክ የነበረው ቤቲ ስልኩን እንድትቀበለው የታዘዘችው ልጅ ጋር ነበር። ያም አስተናጋጅ ሄዶ ታዲያ ልጁን አንዴ ስልክህን አውሰኝ፣ ስልኬ ጠፍቶብኝ ነውና ልደውልበት ይለዋል። እናም ያ ልጅ በእጁ የነበረውን የኪሩቤልን ስልክ ይሰጠዋል። እሱም ስልኩን ወደ ራሱ ስልክ ደውሎበት ለቤቲ ወስዶ ቁጥሩን ይሰጣታል። የቤቲ ጓደኞች ግን ሌላ ቅጣት ጨመሩባት። ራስሽ ሄደሽ ስላልተቀበልሽው በቫይበር ላይ hi ትያለሽ ብለው ፈረዱባት። ቤቲም አማራጭ የላትምና ያንኑ አደረገች።
እንዴት ነው፣ እነሱ ከጓደኞቻቸው ጋር dare ይጫወታሉ፣ truth or dare። እና dare ይደርሳትና ጥያቄው ምንድን ነው? ስልክ ተቀብለሽ ነይ ከኛ ጀማ ውስጥ ማለት ነው። ከዛ መሄድ አልቻለችም። በቃ ግዴታ ነው ትቀጫለሽ ምናምን ነገር ስትባል አስተናጋጅ አለ እንየው የሚባል የምናውቀው ማለት ነው።
ምንተዋወቅ
እሷንም ያውቃታል፣ ከኛም ጀማ ጋር peace ነው። እና ሄደ ጠራችው፣ እሱ ጠራችው፣ መጣ። የዛኛውን ስልክ ልጅ ስልክ ተቀበላለች። እሺ ብሎ መጣ። አጋጣሚ የኔ ስልክ ሌላ ጓደኛዬ ጋር ነበር የነበረ። ከዛ ያ ጓደኛዬ ተቀብሎኝ ያያል በእኔ ስልክ። ሄደና ልጁ አስተናጋጁ ስልክህን አንዴ እስኪ ልደውልበት የኔ ስልክ ጠፍቶ ነው ብሎ ስልኩን ተቀብሎ ወደ ራሱ ይደውላል። ያ ማለት የእኔ ስልክ ልጁ ጋር ነው። እሷ ተቀበይ የተባለችው የዛኛውን ነው ትእዛዝ የታዘዘችው።
የእሱን አይደለም። Like ጀማቸው በቃ ብቻ attention ተሰጣተናል አይነት ነገር ስለሆነ የእሱን ስልክ አይደለም ተቀበይ የተባልኩትኝ፣ የሌላ ሰው ነው። የሌላ ሰው ነው ብለን ግን የእሱን ስልክ ነው የተቀበልኩት። ከዛም like ያኔ ደግሞ ቫይበር ነው የነበረው። ቫይበር ላይ hi በይው ምናምን ተባለ። ሄደሽ ስላልተቀበልሽ hi ትይዋለሽ። ቫይበር ላይ hi አልኩት።
ከዛ በኋላ እንግዲህ ወሬ ይጀመራል። በሂደት እየተግባቡ ይመጣሉ። እናም አንድ ቀን ቤቲና የኪሩቤል ጓደኞች በመንገድ ላይ ይገጣጠማሉ። ቤቲም የኪሩቤልን ጓደኛ የምታወራ ስለመሰላት ዝም ብሎ ዘግቷት በመንገድ ላይ ሲያልፍ በ text ምነው ዘግተኸኝ አለፍክ ትለዋለች። ኪሩቤልም ታዲያ በዚህም መሃል አይ እኔ dorm ነኝ በጭራሽ አልወጣውም ይላታል። ከዛም በኋላ ሁሉም ተሰብስበው የተነሱበትን ፎቶ ለቤቲ ይልክላትና ከነኝ ውስጥ ማንን ነው የምታወሪው ይላታል። ቤቲም የምታወራው የሚመስላትን ልጅ ታሳየዋለች። ኪሩቤል አይ ተሳስተሻል፣ እኔ እሱን አይደለሁም፣ ነገር ግን ከፈለግሽ ስልኩን ልሰጥሽ እችላለሁ ይላታል። ቤቲ ትደነግጣለች። እናም አይ ተወው ችግር የለውም ትለዋለች። ከዛም ማውራታቸውን ይቀጥላሉ።
አንድ ሳምንት ምናምን አውርተን መንገድ ላይ ወደ class እየሄዱ አየሁት። እኔ የተቀበልኩትን ማውቀው ያኛውን ልጅ እንደሆነ ስለሆነ መንገድ ላይ አየሁትና ገብቼ ምን ሆነ ነው መንገድ ላይ የዘጋኸኝ ብዬ text አደረኩለት። አረ እኔ dorm ነኝ አለ። እሱም ተንኮለኛ ነው በጣም። ምን አደረገ? ስምንቱም አብሮ የተነሱትን ፎቶ ላከልኝና የትኛውን ነው የምታወሪው አለኝ። እኔ ደግሞ ፏ ብዬ ማለት ነው ፏ ብዬ ያኛውን ላክ። አይ sorry እሱ አይደለም ግን ስልኩን ልሰጥሽ እችላለሁ አይነት ነገር። በጣም ነበር የፈራሁት። ከዛ አንተ ጥሩ ሰው ነህ ምናምን ብዬ ማመስገን ጀመር። ከዛ በዛው ነው የቀጠልነው ማውራት፣ በዛው ቀጠልን።
እናም በጊዜ ሂደት እየተቀራረቡ ይመጣሉ። ነገር ግን በፍጹም በአካል ተገናኝተው አያውቁም ነበር። ምክንያቱም ኪሩቤል ስለሚኮራ እንገናኝ ስትለው እንኳ አይ ዛሬ ትንሽ ቀጠሮ አለችብኝ፣ አይ አልችልም እያለ ቀጠሮዋን ውድቅ ያደርግባታል።
በጣም ኩራተኛ ነበርኩኝ፣ ከልክ በላይ በጣም ኮራ ነበር እና ምንም የምሄድበት አልነበረም። እናገኘክ ወይ ደግሞ ና እስኪ እንውጣ ወይ እንደዚህ ስትል አይ ትንሽ ቀጠሮ አለች እንደረስ ብዬ የምመጣባት የትም አልሄድም።
የትም አይሄድም፣ ምንም የትም አይሄድም እኮ ግን ዛሬ የሆነች ሰው ጋር ቀጠሮ አለኝ ምናምን ይላል።
ቤቲም ታዲያ ትናደዳለች። ስለ እሷ እንዲያስብ እንገናኝ እንዲላት ትፈልጋለች። ኪሩቤል ግን ይህንን እንኳን ሊያደርግ ይቅርና እንገናኝ ስትለው እንኳ አይ አይመቸኝም፣ ዛሬ ስራ አለብኝ፣ ዛሬ አልችልም፣ ቀጠሮ አለብኝ እያለ ቀጠሮዋን ውድቅ ያደርግባት ነበር።
እኔ በጣም በሳጫል።
ምንድነው response ኡ ደስ ይላል። በእሷ በኩል ያለው በዛ በ moment ኡ ላይ ምትመላ አይ በቃ ቀጠሮ አለኝ ብዬ ስነግራት የምትመልሳቸው መልሶች በዛ ሰዓት ለእኔ ደስ ይሉኝ ነበር።
እኔ ስነጫነጭ
ትነጫነጫለሽ፣ care እንደሚያደርግ ሰው ነው ወይ አትቆጣም ወይ ዝም አትልም። In between ነው በቃ ይደብራታልም። ከዛ አላስጨንቀውም ብላም ደግሞ እሺ በቃ ምናምን እና የሆነ አለ care የማድረግ ነገር የሆነች እሷ ደግሞ ደስ ትለኝ ነበር።
ይሁንልህ።
አንድ ቀን ግን ቤቲ ታመራለች። ለገና ወደ ቤተሰብ ስትሄድ ይዛለት የመጣችውን ቸኮሌት እስከ ሰኔ ድረስ አልተቀበላትም ነበር። እናም ዛሬ ካገኘኸኝ ያገኘኝ፣ ካልሆነ ግን ካሁን በኋላ አታውራኝ ትለዋለች። ኪሩቤልም ቤቲ ማምረሯን ሲያይ እሺ በቃ አንድ 15 ደቂቃ አለኝ አገኝሻለሁ ይላታል። እናም ከምሽቱ 4 ሰዓት ላይ ለመገናኘት ይቀጣጠራሉ።
መጀመሪያ ልንገናኝ እንትን ተባባልን፣ text ተደራረግን እና ቸኮሌቱ መጥቷል፣ በቃ ይዤው ልሄድ ነው ትፈልጓለህ ወይስ በቃ በ serious ጓ ብላ ማለት ነው። እና እንዳመረረች እንትን ስላልኩ አይ በቃ እሺ እመጣለሁኝ። ማታ ነው መሽቷል፣ 3 ሰዓት 4 ሰዓት አካባቢ።
4
ከዛ ተቀጣጠርን፣ እዛው ሄድኩኝ።
ደግሞ ምን ብሎ ነበር መሰለህ የመጣ ጊዜ 15 20 ደቂቃ ነው ያለኝ፣ በቃ መጣው ምናምን።
በዛው ሰዓት ቀጠሯቸውን አክብረው ይሄዳሉ። ቤቲ ታዲያ ኪሩቤልን ስታየው በድንጋጤ ትደነቃቀፋለች።
እናም ደግሞ ይባስ ብላ ልትጨብጠው ስትል እግሩን ረገጠችው። ኪሩቤል ደግሞ መደንገጧን አስተውሎ ነበር።
ልክ ስትመጣ እያየኋትኝ ነው። Normal ነች። መጣች መጣች፣ እኔ ጋር ስትደርስ ተደነቃቀፈች፣ ደንግጣ በጣም ነበር የምትጨነቀው። ኧረ አይዞሽ በቃ ተረጋጊ ምናምን ነገር ብዬ
ረገጥኩት እግሩንም ሰላም ልለው ስል ያ እንደዛ እንደምሆን ደግሞ ማለት በቃ ስፈራ ስጨነቅ ወይ ቅንድቤን እጠርጋለሁ ወይ ደግሞ እደነቃቀፋለሁ እና እሱን ደግሞ ያውቃልና ልክ ስረግጠው happy እሱ።
ትደናቀፋለች። የመጀመሪያዋ እሷ ናት። በቃ
ብቻ ግን እዛው ጋር ቆመው ለ2 ሰዓታት ያክል አወሩ። ከ4 ሰዓት እስከ 6 ሰዓት አንድ ቦታ ቆመው አወሩ።
ከዛ መጥቶ 4 ሰዓት የተገናኘን እዛው የቆምንበት ቦታ 6 ሰዓት ድረስ አወራን ቆመን።
ከዛም በኋላ ግን የኪሩቤል ኩራት አልለቀቀውም ነበር። በመሃል ግን የቤቲ ዘመዶች አብዛኞቹ ይታመማሉ። በዚህም ጊዜ ቤቲ ትከፋለች፣ ታዝናለች፣ ታለቅሳለች። ይህን ሁኔታዋን ኪሩቤል ሲያይ እጅግ በጣም ታሳዝነዋለች። እናም ከጎኗ ሆኖ ያጽናናታል። በዚህም መሃል መቀራረቡ ይበልጥ እያደገ ይመጣል።
ምንድነው ዋናው ነገር በመሀል እሷ ችግር ነገር ገጥሟት ነበር። የ family case ኡ ነው የሆነ የታመመ ሰው ነበር ምናምን ነገር እና ይሄ emotional touch የመጣው እዛ moment ላይ ነው። በጣም ትጨነቅ ነበር፣ በጣም ታለቅስ ነበር ምናምን ነገር እና በ moment ኦቹ ላይ እኔ ነበርኩኝ የነበርኩት። በቃ እያንዳንዱን ነገር ያለውን ችግር ያለውን ነገር ይሄ ከመጀመሪያው ጀምሮ እቀበል ነበር አብሬ ከእሷ ጋር የነበሩን እና በጣም ታሳዝነኝ ጀመረ። ከዛ በመሀል ደግሞ አክስቷ ታመመች ነገርና ወባ ነገሮች ተደራረቡ። አንድም ደግሞ አለ ኢርሜ አይደለ እሱም ደግሞ ታመመና በጣም የከፋ ደረጃ በሚባል ደረጃ ላይ ታመመና አንድ ላይ ነገሮች ተደራረቡ። በጣም ትጨናነቅ ጀመር፣ በጣም ታለቅስ ጀመር። Normal ጥቁር መልበስ ጀመረች፣ ራሷን መጣል ጀመረች ምናምን ነገር። በዛ moment ላይ እኔ ተገኘሁኝ። ነገሮቿን ማየት፣ ምን አይነት ሰው እንደሆነች በደንብ ማወቅ፣ የውስጧን መረዳት፣ ሁሉንም ነገር።
እንግዲህ በዚህ ሁኔታ ሁለተኛ ዓመት የዩኒቨርሲቲ ትምህርታቸውን ጨርሰው እሱም ወደ አዲስ አበባ ቤቲም ደግሞ ወደ ደሴ ያቀናሉ። ይሁንና ግን ናፍቆቱን አልቻሉትም። ስለዚህም ቤቲ አዲስ አበባ ዘመድ ጋር ትመጣለች። የዘመድ ቤትን እንደ ማረፊያ ተጠቀመችው እንጂ በዋነኝነት የመጣችው ግን ኪሩቤል ጋር ነበረ። በዛን ሰዓት ኪሩቤል ቤቲን እወድሻለሁ እናም አብረን ብንሆን ምን ታስቢያለሽ ይላታል። ቤቲም እሽታዋን ትገልጽለታለች። እናም ከዛ በኋላ በፍቅር አብረው ይሆናሉ።
ጥየቃው ሌላ ሌላ ነገሩ ግን የመጣው አዲስ አበባ ከመጣም በኋላ ነው። ትምህርት ጨርሰን ማለት ነው።
Almost ሁለተኛ ዓመት አልቆ ሶስተኛ ዓመት ሲያልቅ ሁለተኛ ዓመት አልቆ መጣን ማለት ነው።
ሁለተኛ ዓመት ሲያልቅ
ሰኔ ላይ ምናምን አልነበረ የተገናኘ ነው እንዳልኩ ከመሄዳችን በፊት ሰኔ ላይ ተገናኝተን date አንድ ሁለት ቀን ወጥተን ከግቢ ክረምት መጣ የለ መጣን። ከዛ የደሴ ልጅ ነኝ እኔ፣ so እሱ ስላለ ለማግኘት መጣለሁ እዚህ አዲስ አበባ ዘመድ ጋር ምናምን ማለት ነው።
የደሴ ልጅ ናት by the way።
በጣም የሩቅ ዘመድ ጋር ማለት ነው።
ከዛ እዚህ መጣች። ጠያቂ የነበርኩትኝ እኔ ነኝ።
ጥያቄ ግን አይባልም ይባላል።
ያው ወድጄሻለሁኝ ወድሻለሁኝ ምን ታስቢያለሽ አይነት ነገር ግን ምንድነው በቃ የመጀመሪያዋን ቃል ያወጣሁትኝ እኔ ነበርኩኝ በጊዜው።
የዩኒቨርሲቲ ትምህርታቸውንም ከ5 ዓመት በኋላ ይጨርሱና ይመረቃሉ። ከዚህም ጊዜ በኋላ ነበር የሁለቱ የህይወት ፈተና የሚጀምረው። ኪሩቤል ከምርቃቱ በኋላ ወደ አዲስ አበባ ይመጣል። ቤቲም ወደ ደሴ ትመለሳለች። የምርቃት ፕሮግራማቸውን ሲጨርሱ ቤቲ ለቤተሰቦቿ አዲስ አበባ ስራ ፈልጋለሁ ትላቸውና ጓዟን ጠቅልላ ወደ አዲስ አበባ ትመጣለች።
መቀሌም ደሴም ቀረና አዲስ አበባ መጣሁ እኔ።
ነሐሴ ላይ የሁለታችንም ፕሮግራም እቤት ነበር። እሷም ደሴ እኔም አዲስ አበባ ማለት ነው። ከዛ በሳምንቱ አዲስ አበባ መጣች እሷ እና አዲስ አበባ ስትመጣ የቅርብ ዘመድ የሚባል አልነበራትም። የቅርብ ዘመድ የሚባለው ማን ነው? የእህቷ ባል እናት ጋር ነው ያረፈችው። እና ዝም ብለህ ካስበው ገና እንደተመረቀች ነው። ቤተሰብ ብዙ ነገር ይጠብቃታል። እኔን ብላ ነው የመጣችው። ብዙ ጸብ አለ ስትመጣ ታጫውተካለች። በኋላ ዝም ብሎ እንደቀላል ተነስታ ብድግ ብላ አልመጣችም እኛ እንደምናወራው። እና ስታርፍ የሚያረፈችው ደግሞ እንደዚህ የቅርብ የኔ የምትለው እንደዚህ የቅርብ የምትለው አይነት አይደለም። እና በጣም ከባድ ነበር። እሷ እዛ አረፈች፣ እኔ ገና ስራ አላገኘሁም። በቃ ሁለታችንም literally በዜሮ ነው የጀመርነው ሁሉንም ነገር።
እናም ከኪሩቤል ጋር ጊዜ እያሳለፉ ስራ አብሮ መፈለግ ይጀምራሉ። በዛን ሰዓት ግን የኪሩቤል ወንድም ሰርጉ ስለነበር ኪሩቤል ከሰርጉ በኋላ ነበር ስራውን ለመፈለግ ያሰበው። ቤቲ ግን ስራ ታገኝና ትገባለች። የሚከፈላት ደሞዝ ግን በቂ አልነበረም።
ከዛ መጣን፣ እሷ መጣች፣ ቀድማ ስራ ያዘች። ያ ማለት መስከረም ላይ ማለት ነው። እኔ ጥቅምት ላይ የወንድሜ ሰርግ ነበር። በቃ እሱ ካለቀ በኋላ የሚደረገው ነገር ይደረጋል። ስራ መፈለግ ካለብክ መግባትም ካለብክ ምናምን ነገር ተብሎ ተወስኗል። ያ ማለት ለተከታታይ አንድ ወር ያክል እኔ ስራ የለኝም። እሷ የተቀጠረችው 2300 ነው የመጀመሪያ ደሞዝሽ 2300 ነው።
አዎ፣ 2300።
ከዛ ያው ላለችበት ቤት ምንም ይሁን አነሰም በዛም የተወሰነ ነገር ይዛ መግባት አለባት። ከዛ ሴት ናት፣ ለራሷ ብዙ ነገሮች እንትን ሊሉባት ይችላሉ። ከዛ ከኔ ጋር ደግሞ እንገናኛለን። ከኔ ጋር ስንገናኝ ደግሞ የተወሰነ የተወሰነ ነገር ያስፈልጋል። በቃ ሻይ ቡና ማለት አይቀርም። አንዳንድ ጊዜ walk ታደርጋለህ፣ አንዳንዴ ማኪያቶ ትጠጣለህ። የሞላልህ ቀን ደግሞ የሆነ ምግብ በልተህ ትለያያለህ።
እናም በሌሎች እሷ መናገር ባልፈለገቻቸው ምክንያቶች ይከፋትና ብቸኝነት ይሰማት ነበር። ኪሩቤልም ደግሞ በሰርጉ ምክንያት busy በመሆኑ ምክንያት ብዙ ስለማያገኛት ብቸኝነቱ፣ መከፋቱ በጣም ይሰማትም ነበር። ታዲያ እነዚህን ነገሮች መቋቋም ሲያቅታት ኪሩቤልን ቤተ ክርስቲያን ጠርታው ስቅስቅ ብላ ታለቅሳለች። ኪሩቤልም በቃ ልብስሽን አዘጋጂ፣ ነገ ከከተማ ወጥተን ዘና እንላለን ይላታል። ቤቲ ግን ትናደዳለች። እንዴት በዚህ ሰዓት እንዲህ ይለኛል ብላ። ይሁንና ግን የኪሩቤልን ሀሳብ ትቀበላለች።
ከዚያ 3 ወር በዛ መንገድ ቆየን። ግን በቃ ከባድ ነበር ያሉት ሲቹዌሽኖች፣ ይሄ private ም የሚባሉ ችግሮች እንትና እንዲያደርገኝ ምናምን ማለት ከባድ ስለሆነ እንደዛ አይነት ነገሮች ልክ ሲፈጠሩ ፒያሳ ትዝ ይልካል፣ ጊዮርጊስ ቤተክርስቲያን ጠራሁትና ልክ መርዶ የተነገረው ሰው ታውቃለህ፣ የ3 ወሩን ኡኡ ብዬ ነው ያለቀስኩት።
ጊዮርጊስ።
በቃ ኡኡ ብዬ በቃ አልቻልኩም። እኔ አንደኛ ነገር እሱ ደግሞ busy ሆነ በመሀል የሰርጉም ነገር ምናምን። በዛ መሀል ግን ልክ ሰርጉ ሊደርስ ሲል ለሰርጉ መምጣት ስላለብሽ ብሎ ቤት አስተዋውቆኝ ነበር የእሱ ቤተሰቦች ጋር ማለት ነው። ከዛ እንደዛ ኡኡ ብዬ ሳለቅስበት በቃ እስኪ ለአንዱ ለቀን የሚሆን ልብስ አዘጋጅና ወይ ከከተማ ወጣም ቢሆን እንላለን ምናምን፣ በዛ ችግር ሰዓት እንዴት ነው እንዲህ የሚለኝ ምናምን ብዬ ያው ግን ካዘዘ ምን ይደረጋል ብዬ
እናም በነጋታው ኪሩቤል ይዟት እናቱ ቤት ይሄዳል። እናም ከዚህ በኋላ እዚህ ቤት ነው የምንኖረው ይላታል። ቤቲም አማራጭ ስለሌላት ትስማማለች።
በማግስቱ እንትን ስል እናቱ ጋር ይዞኝ ሄደ ማለት ነው። ከዛ 20 ቀን አልተቀመጥንም፣
እዛ ይሆናል።
20 ቀን አዎ።
እናም እዛው አብረው ይቆያሉ። በመሃል ግን ኪሩቤል የገና ባዛር ስራ ይመጣለትና 15,000 ብር ይከፈለዋል። እናም ቤት ለመከራየት ያስባሉ።
ታህሳስ አካባቢ ስለነበረ የነበረው እግዚአብሔር ፈቅዶ እሱ ባዛር ገባ ለስራ ባዛር ገባ። ከዛ የገና ባዛር ማለት ነው።
የገና ባዛር።
ታህሳስ ግማሽ ላይ አልነበር እንትን የሚለው 15 ቀን እዛ ቆየን። ቤት እየፈለግን ነበር ዝም ብለን ማለት ነው። ከዛ እዛ ቆየን ምናምንና ምን አደረገ በዛ 15 ቀን ውስጥ አሪፍ ገንዘብ ነው የሰራው። አሪፍ ገንዘብ ስልህ 15,000 ብር ነበር የሰራው ከ3 ዓመት በፊት ማለት ነው።
በዛ time ግን ያው ከዛ ይሄ የባዛሩ ስራ መጣ። የባዛር ስራ ጀመርኩኝ። በጣም አሪፍ ነበር ስራውም። እዛ የሰራሁትኝም ስራ አሪፍ ነበር። የተሰጠኝም ገንዘብ አሪፍ ነበር።
የአንድ ወሩም ደሞዝ ተጨምሮ አንድ ላይ ነው የሰጠው ልጁ።
እዛ የሰራሁትኝም ደሞዝ ተጨምሮ 15 መጣ። ከዛ የዛ ሰዓት ምንድን ነው ቁርጥ ውሳኔ ነው በቃ ቁርጥ ውሳኔ፣ ቤት እንፈልግ ተባለ።
ቤት ፈለግን። ስንፈልግ ደግሞ ቀላል አልነበረም ቤቱን ማግኘቱ።
እናም ደግሞ ቤት ፍለጋውን ይጀምራሉ። በአቅማቸው ያገኙዋት ቤት ግን የምትገርም ነበር። እስኪ ከራሳቸው አንደበት ስሙት።
ተፈለገ፣ ቤት አገኘን። ያው አገኘን። ልክ ስናገኝ ያገኘናት ቤት እንደዚህ ገዳዳ ናት። የምሬን ነው። እዚች ጋር ውሃ ብታፈስ እዛች ጋር ትደርሳለች። ከዛ ጣሪያዋ እዚህ ጋር ነው። በቃ እንደዚህ ቆሜ ትንሽ ብዘል ልነካታለሁ። አይጥ ቦጨቅ ቦጨቅ አድርጓታል ሊሆን የሆነ ቦታ ላይ እና አገኘን።
ፎቶ አለን እንዲያው።
በቃ ይሁን አማራጭ የለም። በ1008 ያገኘን 1800 ብር በቃ ይሆናልን።
1800 ብር።
ከዛ ይሄ በባዛር በመጣው ብር ፍራሽ ከታች ምንጣፍ የአንድ ወር ተከፈለ።
የአንድ ወር ከፈልን።
ስቶቭ ምናምን መዘፍዘፊያ ምናምን ነገር ገዛዛን። ቤቱን ተከራየን። ከዛ እቃችንን አስገባባን። ያለው ነገር ምንድነው? ቤቱ ስትገባ ፊት ለፊት ፍራሽ አለ። ፍራሹንም balance ለማድረግ አከራዮቹ የሆነ ርብራብ ነገር ሰጡ እና እሱን አስገባንና በአንዱ በኩል ብሎኬት አደረግንበት፣ በአንድ በኩል መሬት ረግጧል።
ብሎኬት አድርገን
ከዛ እዛ ላይ ፍራሻችንን አደረግን። የሽንኩርት መደርደሪያ አለ። እንደ ቁም ሳጥን የምንጠቀመው ከግቢ ይዘው የመጣችው አለ የሻንጣና የ comfort እቃ፣ የ comfort እቃው የ comfort ልብስ ውስጥ እንትን ነው ልብሳችን ነው።
Comfort ኡን ስለምንለብሰው ባዶ ሲሆን ፕላስቲኩ እሱን ልብሳችንን እናስገባን።
Comfort አዎ፣
ሻንጣችን ከጎን አለ። ከዛ እግዚአብሔር ስጣት የእሱ አክስት 14 ኢንች ቦርጫሙን ቲቪ አለ።
ቦርጫሙን ቲቪ
እንዲያውም እዚህ ቤታችን አሁን አለ። እሱን ሰጠችን። በቃ ሀ ብለን ጀመርን ኑሯችን።
በቃ ግን ቆንጆ አኗኗር ነበር በጣም።
እናም ኑሯቸውን በዚህ ቤት ውስጥ ሀ ብለው ይጀምራሉ። ብዙ ሰው ግን ያስፈራራቸው ነበር። ስለተዋደዳችሁ ብቻ አብራችሁ መኖር አትችሉም ይላቸው ነበር።
ግን ብዙ ሰው ያስፈራራን ነበር። Just because አሁን ስለምትዋደዱ አብራችሁ መኖር ትችላላችሁ ማለት አይደለም። ትዳር ሌላ ነገር ነው። በጣም ብዙ ሰው ይለን ነበር።
የእነሱም ፈተና ታዲያ አላበቃም። ቤቲ የተሻለ ስራ አገኘች እና ግን እዛ ስራ ቦታ ላይ የሚለበሰው ልብስ ቲሸርት በቱታ ነበረ። ያንን ለመግዛት ግን አቅሙ አልነበራቸውም። ስለዚህም ታዲያ ኪሩቤል ዘዴ መፈለግ ነበረበት። እናም ሄዶ የጉልበት ስራ ሰርቶ ለቤቲ ያንን ቱታ ገዛላት። እናም ስራውን ጀመረች።
ያኔ ምን ሆነ፣ እኔ ስራ አገኘው ሌላ ስራ ዋሪት እና እዛ ስገባ እንግዲህ እኛ የመጣ ነው ከግቢ ነው። የግቢ አለባበስ ታውቀዋለህ። ዋሪት ደግሞ formal አለባበስ ነው። ጨርቅ ሱሪ በሸሚዝ እንደዚህ ጅንስ ራሱ ቅዳሜ ነው እንጂ አይፈቀድም ምናምን እና በቃ ጭንቅ ሆነ። ስራውን አለፍኩኝ፣ ግን የእነሱን expectation ማሟላት አልቻልኩም። በአንዴ ደግሞ ገዝተን መግባት አንችልም። ከዛ በቃ የጉልበት ስራ ሰርቶ ገዛልኝ።
ታዲያ ኪሩቤልና ቤቲ ብዙ ብዙ ችግር አሳልፈዋል። ፈጣሪ ረድቷቸውም አሁን ላይ በጥሩ ሁኔታ ላይ በጥሩ ኑሮ ላይ ይገኛሉ። ቤታቸውንም በልጅ ባርኮላቸዋል። ኪሩቤልና ቤቲ በቅርቡ የወንድ ልጅ እናትና አባት መሆን ችለዋል። ቅድም መግቢያዬ ላይ እንደነገርኳችሁ ኪሩቤል እና ቤቲ social media ላይ ታዋቂና ተወዳጅ ናቸው። በቲክቶክ ከ650 ሺህ በላይ ተከታይ ሲኖራቸው በዩቱብ ደግሞ ከ53,100 በላይ ተከታይ ማግኘት ችለዋል። ኪሩቤል እና ቤቲ ሲናገሩ ፍቅር ካለ ትዳር የማይጸናበት ምክንያት የለም፣ ገንዘብ ያስፈልጋል፣ ግን ሰርታችሁ ታገኛላችሁ እና ከተፋቀራችሁ ተጋቡ ይላሉ።
ፋይናንስ ያን ያክል issue አይደለም። ለመኖር ትንሽ በቂ ትንሽ በቃ እግዚአብሔር ደግሞ ይባርካል። ይሄን ያክል እንደምታየው like በጣም ውድ ነው ኑሮ ምናምን አይደል? ግን ቤት ውስጥ ልክ እቃው ሲገባ በረከት አለው። በቃ ምንም አትሸነፍም ፍቅር እስካለ ድረስ ምናምን። ከዛ እሱ ደግሞ እንዳልኩ መጀመሪያ በደንብ እኔ ገብቶልኝ ስለነበር
ቅድም እንዳልኩክ የገንዘብ ነገር ነው። ገንዘብ አይኑር አንልም። አሁንም በቃ መሰረታዊ ነገሮችን ለማሟላት በቂ ነው። በቂ የተባለ ነገር ቢኖር አሪፍ ነው። ግን እኛ ከ3 እና ከ4 ዓመት በፊት ደፍረን ባንወጣ አንድ ላይ እንሰራለን ብለን ባንወጣ አሁን ላይ በእርግጠኝነት እኛም አንወጣም ነበር። ስለዚህ ምንድነው እንደ ምክር የምመክረው ነገር ከአንድ ሰው ሁለት ሰው ይሻላል። ምንም ቢሆን ሁለቱም ገቢ ካላቸው በአቅማችን መኖር እንችላለን። ከዛ ቅድም ብለዋለች እሷም፣ አንድ ጊዜ እንደዚህ ሲገባ እግዚአብሔር በረከቱን ነው የሚሰጠው። ከኛ የሚጠበቀው ምንድን ነው? Communication, communication, communication የሚባለው ነገር ነው።
ኪሩቤል ሚስትህ ገንዘብ ብታገኝ ጥላ ትሄዳለች ተብያለሁ። እኔና እሷ ግን ስለምንተማመን ስለምንፋቀርም ጭምር አሁን ሁሉን ነገር አሳልፈናል ይላል።
እኔ literally በቃ ይቺ ልጅ አሁን ገንዘብ እኮ ብታገኝ ሌላ ወንድ ጋር ልትሄድ ትችላለች ተብዬ አውቃለሁ። በቃ ቃል በቃል። እና እነዛ ነገሮች በ moment ኡ painful ናቸው። ውጭ የምታጣውን ነገር በቻልኩ አማራጭ ቤትህ ውስጥ ማሟላት አለብህ።
የኪሩቤልንና የቤቲን ትዳር ፈጣሪ ከዚህም በላይ አብልጦ እንዲባርክላቸው ልጃቸውንም በጸጋና በሞገስ እንዲያሳድግላቸው ከልብ እንመኛለን። ቻናሉን subscribe ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።